በዚህ ሰዓት በዩቲዩብ ከፍተኛ subscribe ያለው ሚስተር ቢስት በአንድ ክፍል ውስጥ ቪዲዮ በመስራት ዛሬ ከ3 ሚሊዮን subscribe በላይ መሰብሰብ ችሏል። በዛሬው ቪዲዮ ሚስተር ቢስት ይህንን ሁሉ subscribe ያገኘበትን ሚስጥር፣ ስንት እንደሚከፈለው እናያለን። ሚስተር ቢስት 100 ቪዲዮዎችን ለቆ 730 subscribe ብቻ ነበር ያገኘው። እውነቱን ለመናገር በጣም ከባድ ነው። አስባችሁታል? 730 subscribe ብቻ። ነገር ግን ይህንን ስናይ consistence መሆን እንዳለብን ልንረዳ እንችላለን። ነገር ግን ከጀርባው ሌላ ሚስጥር አለ። ምክንያቱም በዚህ ሰዓት አንዳንድ ቻናሎችን ብናይ ለምሳሌ እንደ አይዛክ በአራት ቪዲዮ ብቻ ከ100,000 subscribe በላይ consistent ሳይሆኑ አግኝተዋል። Learn by Law በአራት ቪዲዮ ብቻ 60,000 subscribe consistent ሳይሆን መሰብሰብ ችሏል። ወደ ሚስተር ቢስት ከመሄዳችን በፊት ቻናላችን አዲስ የሆናችሁ subscribe በማድረግ አዳዲስ የምንለቃቸው ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ሚስተር ቢስት የመጀመሪያውን sponsorship ሲያገኝ በቀጥታ ለአንድ ለተቸገረ ሰው ነበር የሰጠው። በዚያ ሰዓት የተመልካችን ቀልብ ስቦ ስለነበረ viral ለመውጣት ችሎ ነበር። በዚህ መልኩ ብዙ subscribe መሰብሰብ ችሏል። ከዚህ የምንረዳው ቪዲዮአችን ላይ invest ማድረግ እንዳለብን ነው። ይህ ማለት ቪዲዮአችን mic ማስተካከል ካለብን፣ video editing መቅጠር ካለብን መቅጠር፣ እሱን ማስተካከል ማለት ነው። ቪዲዮአችን ላይ invest ማድረግ ማለት። ሚስተር ቢስት በ2021 54 ሚሊዮን በአመት ሰርቷል። በዩቲዩብ ብቻ በወር 4.5 ሚሊዮን መስራት ችሎ ነበረ። አስባችሁታል? እንግዲህ አሁን ባለው ሁኔታ ቢያንስ እንደ ጉግል ጥናት ከሆነ 3 ሚሊዮን ዶላር እስከ 5 ሚሊዮን ዶላር በ ad revenue እና በ sponsorship ያገኛል ማለት ነው።